አለቀ። ከዛ በተረፈ ግን እኛ የንጉሱ የክርስቶስ ልጆች ነን፣ የመድኃኔዓለም ልጆች። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ የመድኃኔዓለም የኢየሱስ ክርስቶስ፣ የጌታ የኢየሱስ ክርስቶስ ልጆች ነን። የተገዛነው በደሙ ብቻ ነው። ያዳነን እሱ ብቻ ነው። ቤዛ የሆነን እሱ ብቻ ነው። ይሄን የተማርነው የምታስተምረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ገልጠን መጽሐፏን እናነባለን፣ እንጠይቃለን። ምዕመናን ጠይቁ፣ እወቁ። ከዚህ ሌላ ትምህርት የላትም ቤተ ክርስቲያን። ይሄ ዋናው የመዳን ትምህርታችን ነው። ከዚያ በተረፈ ቅዱሳንን በአማላጅነታቸው እንቀበላለን። ቅዱሳንን እኮ እኛ እናንተን የሚቀበል እኔን ይቀበላል፣ እናንተን የጣለ እኔን ይጥላል ያለው እኮ ኢየሱስ ነው። ሌላው ጥቅስ ይቅር፣ ይህን ያለው ኢየሱስ ነው። እናንተን የሚቀበል እኔን ይቀበላል፣ እናንተን የጣለ እኔን ይጥላል ያለው ኢየሱስ ነው፣ ክርስቶስ ነው ይህን ያለው፣ ማንም አይደለም። እኔ ስለ እነሱ ከብሬያለሁ፣ አባት ሆይ፣ እኔ ስለ ደቀ መዛሙርቱ እኔ ስለ እነሱ ከብሬያለሁ ብሎ ክብሩ በእነሱ የተነሳ እንኳን እንዴት እንዳከበሩት መስክሮላቸዋል። እናንተን የሚቀበል እኔን ይቀበላል፣ እናንተን የጣለ እኔን ይጥላል ብሏል መድኃኒታችን ኢየሱስ ክርስቶስ። ለእነሱ ያልሰጠውን እሱ የሰጣቸውን እኛ መቀነስ አንችልም። ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን? ክርስቶስ የመለሰላቸው መልስ ምንድን ነው? በአባቴ መንግስት በ12ቱ ነገደ እስራኤል ዙፋን ላይ ተቀምጣችሁ ትፈርዳላችሁ ነው። ከማዕዴ ትበላላችሁ፣ ከጽዋዬ ትጠጣላችሁ ነው ያላቸው ቅዱሳን። ምን ትፈልጊያለሽ ከዚህ በላይ? በቃ አጭር ቃል፣ እናንተን የጣለ እኔን ይጥላል ብሎ በቅዱሳኑ በኩል እግዚአብሔር በቅዱሳኑ በኩል የተገለጠ ነው፣ የተገለጠ ነው። እነሱ እግዚአብሔርን ያመለኩት እየሞቱ ነው። እነሱ እግዚአብሔርን እየታረዱ ነው። በእሳት ፊት ነው ያመለኩት። በአላውያን ነገስታት ፊት ስሙን መጥራት በማይቻልባት፣ ስሙን መጥራት፣ ኢየሱስ ብሎ ስሙን መጥራት በማይቻልበት አላውያን ነገስታት ፊት ነው ያመለኩት። ታርደው ተቀጥቅጠው በሰይፍ ተመትረው ነው ያመለኩት ቅዱሳን። ይኸው የእግዚአብሔር ቃል፣ የቀደሙ አባቶቻችሁን ተመልከቱ፣ የእምነታቸውንም ፍሬ የሕይወታቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው። እንከተላቸዋለን፣ እናያቸዋለን። ሞተው ነው ያመለኩት እነሱ። እንደኔና እንዳንቺ ክትፎ እየበሉ በየቦታው ወይን ብርጭቆ እያጋጩ መሰለሽ? አይደለም፣ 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 አይደለም። አሁን አንቺ የናቅሽው ቆሎ እየበሉ አመለኩት። ምን ችግር አለ? ቆሎ እየበሉ አመለኩት። አንቺ እኛ ጮማ እየበላን፣ እነሱ ቆሎ እየበሉ፣ ቆሎ የሚበሉት ግን የምንበላው የምንጸድቀው በምንበላው ቆሎ ነው ብለው አይደለም። እንደዚህ አይነት ትምህርት የለም ኦርቶዶክስ ውስጥ። ያዳንን ጌታንና ያዳናቸውን ጌታ ዓለምን ክደው አመለኩት። ከዓለም የሚመጣውን ቆሻሻ ሳይሰሙ የእግዚአብሔርን ድምፅ ብቻ እየሰሙ ለመኖር ወስነው በገዳም በበዓት ተቀምጠው አመለኩት። የግዴታ እንዳንቺ ወይም እንደ ዘመኑ ክርስትና በ plane እየተዘዋወሩ ማድረግ አለባቸው? በቃ ራሳቸውን ለእግዚአብሔር ሰጡ። ስለዚህ ቅዱሳን እናከብራለን። ለምን? እሱ ስላከበራቸው። ምንድን ነው? እናንተን የተቀበለን ይቀበላል አለ። በቃ የጣለ ይጥላል። ይሄ ብቻ ቃል ይበቃል። ይሄ ብቻ ይበቃል። እዚህ ቅዱሳን እንቀበላል። በ12ቱ እሱ ጌታ ነው፣ እነሱ ጌቶች ተብለዋል። መጽሐፍ ቅዱስ ሺህ ትምህርት ነው ያለው። ምን ልበል? እሱ ጌታ ነው፣ እነሱ ጌቶች ተብለዋል። እሱ አምላክ ነው፣ እነሱም አምላክ ተብለዋል። አምላክ ተብለዋል። እነሱ የጸጋ አማልክትነት እንደተሰጣቸው መጽሐፍ ቅዱስ እንደሚመሰክር ታውቂያለሽ። አማልክት ተብለዋል ቅዱሳን። እናንተ ሁላችሁ አማልክት ናችሁ፣ ነገር ግን እንደ ሰው ትሞታላችሁ። ከሰው ከፍ አድርጓችሁ እንደ ሰው ትሞታላችሁ፣ ከአለቆችም እንዳንዱ ትወድቃላችሁ። አማልክት ብሏቸዋል። ሙሴ የፈርዖን አምላክ አድርጌያለሁ ብሎታል። አምላክ አድርጌያለሁ። አማልክት ተብለዋል፣ ጌቶች ተብለዋል። መጽሐፍ ቅዱስ ነው የሚለው፣ እኔ አይደለም የምለው። ጌቶች ተብለዋል፣ አማልክት ተብለዋል፣ ጌቶች ተብለዋል። ቅዱሳን ምን ያልተባሉት ነገር አለ? ያልተሰጣቸው ከዋክብት ተብሏል፣ ብርሃን ተብሏል። እኔ የዓለም ብርሃን ነኝ ያለ ጌታ እናንተ የዓለም ብርሃን ናችሁ ብሏቸዋል። የሚያምንብኝ እኔ የማደርገውን ያደርጋል፣ እኔ ካደረግኩትም በላይ ያደርጋል ብሏል። ይህን ሁሉ ስልጣን ሰጥቷቸዋል። ይሄ ለተቀበሉት፣ ለተቀበልነው፣ ለእኛ በስሙ ለምናምነው ስልጣን ተሰጥቶናል። ብዙ ወደዛ ወደዛ ሳልል ለመጠቅለል ልሞክር። በ40ና በ80 ቀን ቤተክርስቲያን ታጠምቃለች። ለምን የምታጠምቀው? ይህን ዝርዝር ውስጥ መግባት ብዙ ባልገባ ደስ ይለኝ ነበረ፣ ግን ትንሽ ትንሽ ልበል ለምዕመናን ስለሚጠቅም። አንቺም ደግሞ እንደተዘጋ ስለሽ መጽሐፉ በ40ና በ80 ቀን ታጠምቃለች ቤተክርስቲያን። መጽሐፍ ቅዱስ የሚለው ያመነ የተጠመቀ ይድናል ነው። ወይም ደግሞ መጀመሪያ ማመን ያስፈልጋል። ለማመን መስማት ያስፈልጋል። ከዛ ከሰሙ በኋላ፣ ካመኑ በኋላ ነው የሚጠመቀው ብለሻል። መጽሐፍ ቅዱስ ላይ የህፃናትን ጥምቀት የሚከለክል ምን ነገር? መጀመሪያ እስቲ በብሉይ ኪዳን የጥምቀት ምሳሌዎች የሆኑ ነገሮች አሉ። በብሉይ ኪዳን ለምሳሌ ግዝረት በብሉይ ኪዳን የነበረ ምሳሌ ነው። ግዝረት አንዱ ምሳሌ ነው። የማይገረዝ ሰው ወይም ያልተገረዘ ሰው ከእግዚአብሔር ጋር ህብረት አይኖረውም ነበር። ከእግዚአብሔር ጋር ህብረት ስለማይኖረው ህፃናት በተወለዱ በስምንተኛው ቀን ይገረዙ ነበር። ይሄ እስከ ክርስቶስ ድረስ ተከናውኗል። እስከ ክርስቶስ ድረስ ራሱ ክርስቶስ አድርጎታል። ከእግዚአብሔር ጋር ህብረት የሚደረገው ስትገረዥ በመገረዝ ነበር። የተገረዘ ሰው ነው ከእግዚአብሔር ጋር፣ ያልተገረዘ ግን ከእግዚአብሔር ህብረት አይኖረውም ነበር። ስለዚህ የጥምቀት ምሳሌ ሆኖ ግዝረት አገልግሏል። በአዲስ ኪዳን ደግሞ ጥምቀት፣ በአዲስ ኪዳን ደግሞ ኢየሱስ ክርስቶስ ያንን ስራ ሰርቶልና ያንን ለኒቆዲሞስ አስተምሮታል። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም። እውነት ነው። ሰው ከእግዚአብሔር ዳግመኛ ከውሃና ከመንፈስ ጋር አይገባም ተብሏል። ስለዚህ ቤተክርስቲያን ሰው የተባለ ሕፃን፣ አዋቂ፣ ወጣት ታጠምቃለች። ዋናው መሰረተ እምነቷ በ40ና በ80 ቀን ሆኖ ታጠምቃለች። እንዴት ታጠምቃለች? እነዚህ ሰዎች ሲገረዙ፣ ምሳሌውን ተመልከቹ። ሲገረዙ በስንተኛው ቀን ነበር የሚገረዙ? ከእግዚአብሔር ጋር ለመተባበር መገረዝ ነበረባቸው። የሚገረዙት በስንተኛው ቀን? በስምንተኛው ቀን። በስምንተኛው ቀን ነው የሚገረዙት። ህፃናት ናቸው። እግዚአብሔር ይሁን ምን ይሁን ብቻ ወደ እግዚአብሔር ህብረት ለመግባት ግን መገረዝ አለበት። እግዚአብሔር ማን እንደሆነ አያውቁም። በስምንተኛው ቀን ተገርዘው ይገባሉ። አለቀ። ከእግዚአብሔር ጋር ይደባለቃሉ። ከእግዚአብሔር ህብረት ጋር፣ ከእግዚአብሔር ህዝብ ጋር ይቀላቀላሉ። ካልተገረዙ ግን አይቀላቀሉም። ይሄ ነው በብሉይ ኪዳን የምናውቀው። በአዲስ ኪዳን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናት ወደሱ በመጡ ጊዜ ማቴዎስ 19 ላይ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ እንደውም ተቆጡ። ሕፃናት በመጡ ጊዜ፣ ሕፃናትን አምጥተው በሰጡት ጊዜ ተቆጡ ይላል። ሲቆጡ ጌታችን ተቆጥቶ ነው፣ ተቆጥተው ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ አቅፎ ሳማቸው። መንግስተ ሰማያት እንደነሱ ላለች ናት ነው ያለው። አይ እነዚህ ያላመኑ ሕፃናትን አስወጡ ከዚህ፣ እናንተ መስማት ማዳመጥ የምትችሉ፣ መስማት የምትችሉ ኑ ኑ እናንተ እነዚህ ሕፃናትን አስወጡ አላለም። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ነው። በሆሳዕና ጊዜም የዘመሩት ሕፃናት ናቸው። ለምንድን ነው ሕፃናቱ ዝም የማይሉት ተባለ። ለምንድን ነው ሕፃናት ዝም የማይሉት ሲባል ዝም እንዳሰኝ ከሕፃናትና ከሚጠቡት አፍ ምስጋናን አዘጋጀልኝ የተባለውን አላነበባችሁም? ምን ነው ያለው ጌታ? ሕፃናቱ ዝም እንዲሉ ሲባል ሆሳዕናን የዘመሩ ሕፃናት ናቸው። የሕፃናቱን ምስጋና ተቀብሎታል ጌታ። እህቴ ወይ ይሰማሻል? የሕፃናቱን ምስጋና ተቀብሎታል እሱ እኛ ጌታ። የሕፃናቱን ምስጋና መስማት ያልፈልጉ ዝም እንዲበሉ ጌታ ኢየሱስ ክርስቶስ ግን ወደኋላ ሄዶ በመጽሐፋችሁ በትንቢት የተባለውን አልሰማችሁም? ከሕፃናትና ከሚጠቡት አፍ ምስጋናን አዘጋጀልኝ ተብሎ የተዘመረውን የተነበየው ቅዱስ ዳዊት በመዝሙር ያስቀመጠውን ነገራችሁ። ስለዚህ ምስጋናቸውን ተቀብሏል። ምን አይነት መዝሙር ነው የሚዘምሩት እነዚህ ህፃናት? ምን አይነት መዝሙር? ህፃናት ናቸው ግን እየዘመሩ ነው። ምን እያሉ? ሆሳዕና በአርያም እያሉ፣ ሆሳዕና ክብር ለዳዊት ልጅ ምስጋና ይሁን እያሉ እየዘመሩ ነው። የታም ነው የመዚህ መሳለሽ የታም ነው የሚዘምሩት? ዝም በሉ ሲባሉ ግን እግዚአብሔር የተናገሩት። ስለዚህ ህፃናት በእንደዚህ አይነት መልኩ እግዚአብሔር ተቀብሏቸዋል። እኛ ልንገባቸው ብሉይ ኪዳን ላይ በስምንተኛው ቀን ተገርዘው ነበር ከእግዚአብሔር ጋር እንደሚሆኑት። ስለዚህ በስምንተኛው ቀን በብሉይ ኪዳን የነበረ የጥምቀት ምሳሌ ሆኖ ይሰራ የነበረን ግዝረት በ8 ቀን ተገርዘው የሚቀላቀሉ ከሆነ ከእግዚአብሔር ህብረት፣ በአዲስ ኪዳን ደግሞ ክርስቶስ ቀይሮት ግዝረት በጥምቀት ተተክቷል። በጥምቀት በ40ና በ80 ቀን ብናጠምቅ የሚከለክል አንድም ቦታ፣ በነገራችን ላይ አንድም ቦታ የህፃናት ጥምቀት ትክክል አይደለም የሚል መጽሐፍ ቅዱስ ላይ አልተጻፈም። አንድም ቦታ። እንደውም አንዳንድ ቦታዎችን ለማስታወስ ካስፈለገ ህፃናትን ለምሳሌ በበዓለ 50 ቅዱስ ጴጥሮስ ወጥቶ ይሰብክ በነበረበት ጊዜ በአንድ ጊዜ 3000 ነፍሳት እንዳመኑና እንደተጠመቁ ተጽፏል።
እዛ ሲጠመቅ ምንድን ነው? ሲጠመቅ ቤተሰብ ብቻ አለ። ቤተሰብ ውስጥ ማለት ብዙ ሰዎች፣ ሰው የሚለው ውስጥ ምን አለ? ህፃንም አለ። ለምሳሌ ቅዱስ ጳውሎስ የእስጢፋኖስን ቤተሰቦች አጠመኩ ብሎ ተናግሯል። የእስጢፋኖስን ቤተሰቦች ሲል ቤተሰብ የሚባለው ውስጥ ምን አለ? ህፃን አለ። ቤተሰብ እናት፣ አባት፣ ልጅ ነው እኮ ያለው። ስለዚህ እዛው እንደተጠመቁ እንመለከታለን። እዛ የሐዋርያት ስራ ላይ ያመነው ሰውዬ ሰንሰለቱ እስር ቤቱ ሲፈታ፣ እስር ቤቱ ሲበጠስ፣ ከዛ አመነ። ጴጥሮስና ማን በጳውሎስ ክርስቶስ ጌቶች ሆይ እድን ዘንድ ምን አለ አድርግ አሉት፣ ነገሩት፣ ሰማ፣ ወዲያውኑ አመነ። እሱና ቤተሰቦቹ ተጠመቁ ይላል። ያመነው እሱ ነው፣ ግን ቤተሰቦቹ ተጠመቁ ይላል። ምን ማለት ነው? እንግዲህ እነ ጳውሎስ ያወሩት፣ እነ ጴጥሮስ ያወሩት ያንን ሰው ነው። ያመነው እዛ ጋ ነው። ሰውየው እዛ ጋ አመነ፣ ግን እዛ ጋ ሄዶ ደግሞ ቤተሰቡ ተጠመቀ። ቤተሰብ የሚባለው ውስጥ ህፃናትም አሉ። ሌላው አንድ ሰው አድጎ ተምሮ ሰምቶ ነው መጨረስ ያለበት፣ ተምሮ ሰምቶ ነው መጠመቅ ያለበት የምንል ከሆነ አንድ ሰው ተምሮ መስማት የሚጀምርበት እድሜ መቼ ነው ብለን እናስብ። እሺ፣ በ10 ዓመቱ እግዚአብሔርን ቃል፣ በ15 ዓመቱ እግዚአብሔርን ቃል አውቆ ተረድቶ፣ አሁን አንቺ ቅድም አንቺ ስትያቸው የነበሩ፣ እዛች ጋር ስትያቸው የነበሩ ገና የማይመጥኑ፣ to be honest with you፣ ለአንቺ የማይመጥኑ የመዳን ትምህርት ነገሮች የነካካሻቸው ማለት ነው። እኔም በዛ በአንቺ level ልሂድ ብዬ ነው እንጂ ወደዛ ወደ ጥልቅ መግባት አልፈልግም። Anyways ግን አንቺ የነካካሻቸውን ነገሮች አንድ ሰው መቼ ነው የሚሰማው? እሺ፣ አንድ ሰው በ10 ዓመቱ እስከ 10 ዓመታቸው የሞቱ ሰዎች ምን ሊሆኑ ነው? እንግዲህ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም። ሰው የሚለው ውስጥ ምን አለ? ህፃን አለ። ስለዚህ አንድ ሰው በ10 ዓመቱ፣ በ15 ዓመቱ፣ በ20 ዓመቱ እስከ ስንት ሰው ስንት ህፃናት በ1 ዓመታቸው ሞተዋል። ስንት ህፃናት በዓለም ላይ በ10 ዓመታቸው ስንት ህፃናት። ስለዚህ የማመንና የመስማትና የማመን እድሜ ደረጃ ላይ ሳይደርሱ አናጠምቅም ብለን ብናስቀምጣቸው እና ቢሞቱ ምንድን ነው የሚሆኑት? ሰው ከእግዚአብሔር ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም ነው የሚለው። እነሱ ደግሞ ገና አልሰሙማ። ስላልሰሙ አላመኑማ። ስላላመኑ አልተጠመቁማ። ስለዚህ አይድኑማ። ምንድን ነው መልሱ ሊሆን የሚችለው? ቤተ ክርስቲያን ግን የወላጆቻቸውን እምነት እምነት አድርጋታል። ይሄ ቤተ ክርስቲያን የጀመረችው በብሉይ ኪዳን በግዝረት ከእግዚአብሔር ጋር አንድ ለመሆን ይደረግ የነበረ፣ በስምንተኛው ቀን ተገዝረው ከእግዚአብሔር ጋር አብረው ይኖሩ ነበር። በአዲስ ኪዳንም ቤተሰብ ሲጠመቅ ሁሉም ሕፃናትም ተጠምቀዋል፣ ይጠመቃሉ። በ40ና በ80 ቀን ቤተ ክርስቲያን ታጠምቃለች። ክርስቶስ እነዚህ ልጆች አላመኑም አርቋቸው ከኔ አላለም። ሲመጡ አቀፋቸው፣ ያዛቸው፣ ሳማቸው። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስቴ ለእነሱ ላለች ናት ብሎ አክብሮ ይዟቸዋል። ዘምረውለታል። አምነው ነው የዘመሩለት። በእናትሽ እንደ ውስጥ ያስብ፣ አምነው ነው ወይስ ምንድን ነው የዘመሩለት? ሆሳዕና ሲዘምሩለት ለሆሳዕና ጌታ። ስለዚህ ብታውቂ ኖሮ ሕፃናት በእውነት አንቺና እኔ ያለን ከምንለው በላይ እምነት አላቸው። ስለዚህ እግዚአብሔር ንጹሕ ልብ ይፈልጋል። ልባቸው ንጹሕ ነው። በቤተሰቦቻቸው እምነት ባርኳቸዋል፣ ተቀብሏቸዋል፣ ስሟቸዋል። መንግስቱን በእነሱ ምሳሌ አስቀምጦ ተናግሯል። ስለዚህ ቤተክርስቲያን በ40ና በ80 ስታጠምቅ መጽሐፍ ቅዱሳዊ መሰረት አላት። ሐዋርያትም ይህን ስራ ሰርተዋል። ቅድም እንዳልኩሽ የእስጢፋኖስን ቤተሰቦች አጠመቅን፣ ቤተሰብ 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 አጠመቅን፣ ቤተሰብ ተጠመቀ፣ ቤተሰብ ተጠመቀ። የሊዲያም ጋር እንደዛ ነው። ሊዲያም እንደዚህ ልቧ ተነካ፣ በክርስቶስ ቃል አመነች፣ እሷና ቤተሰቦቿ ተጠመቁ ነው የሚለው መጽሐፍ ቅዱስ። ስለዚህ ቤተሰብ የሚባለው ውስጥ ህፃን አለ። አሁን የቤተሰብ ብትመጪ እኔ ጋር ህፃን አለ። በየአብዛኛው ቤት ስትሄጂ ህፃናት አለ። ቤተሰብ የሚባለው አባት፣ እናት፣ ልጅ ስለሆነ ስለዚህ በዚህ ጥምቀት ውስጥ ይከናወናል። በአጠቃላይ እኔ አንድ ነገር መጨረሻ ላይ ላስተላልፍ። ኦርቶዶክሳውያን ምዕመናን ወንድሞቼ፣ የቤተ ክርስቲያን ልጆች፣ ይቺ ቤተክርስቲያን ታላቅ ቤተክርስቲያን ናት። እንኳን 2 ዓመትና 1 ዓመት ደርሶ የመጣ ሰው አይደለም፣ 40 ዓመት የተቀመጠም ካህን አጥንቶ አልጨረሳትም። ረቂቅ ናት፣ ምጡቅ ናት፣ ታምረኛ ቤተክርስቲያን ናት። Proudly I can say proudly my church amazing የሆነች ቤተክርስቲያን ናት። አስገራሚ ተአምረኛ ቤተክርስቲያን ናት። በየቀኑ በሚያስለቅሱ ሚስጥሮቿ የተሞላች ረቂቅ ምጡቅ ቤተ ተማመኑ። አላነበብክም፣ ሌላ ሰው አትስማ። ቤተክርስቲያንን ሳትሰማ ሌላ ሰው እንዳትሰማ። ቤተክርስቲያንን ሳትጠይቅ ሌላ ሰው እንዳትጠይቅ።
ጠይቅ። መጀመሪያ ሌላ ትምህርት ስትሰማ ጠይቅ። ስለ መላእክት ስትሰማ ጠይቅ። ስለ ቅዱሳን ስትሰማ ጠይቅ። ስለ እመቤታችን ስትሰማ ጠይቅ። ሌላ ነገር ውስጥ አትግባ። ሌላ ቦታ ጆሮ ከመስጠት በፊት ላደግክባት ቤተክርስቲያን፣ ለተጠመክባት ቤተክርስቲያን መጀመሪያ ጆሮን ስጥ፣ ጊዜን ስጥ፣ ለቃሉ ለወንጌሉ ጊዜን ስጥ። ያን ስታደርግ ማንም ሰው እንደፈለገ አይጎትትህም። ማንም ሰው የፈለክበት ቦታ በየአዳራሹ ተበትነህ አትቀርም። ጠይቅ፣ በእግዚአብሔር ፊት ውደቅ፣ እግዚአብሔርን አናግር። ደግሞ ክርስትና ኦርቶዶክስነት ማለት ቅድስና እኮ ነው። መቀደስ መለየት መቻል አለብን። ማመን አለ፣ ምናምነውን ማድረግ መቻል አለብን። እኛ በስነ ምግባራችን በጣም የተበላሸ ቦታ ውስጥ ወድቀን ኦርቶዶክስ ነን በማለት መዳን ያለ የሚመስልህ ከሆነም አትሳሳት፣ አትሳሳት። ራስህን ለእግዚአብሔር ልጅ ለመሆን ማብቃት መቻል አለብህ። እግዚአብሔር ከአንተ የሚፈልገው ፍሬ ያለ ሲመጣ ይሄ ነው። ስለዚህ ይሄ ማወቅ መቻል አለብን። እናምናለን፣ እምነታችን በስራ መገለጥ አለበት። እህታችን ሰው በማመን ብቻ ይድናል ያልሽው ደግሞ ልክ አይደለም። ጌታችን መድኃኒታችን እምነት ያለ ስራ የሞተ እንደሆነ መጽሐፍ ቅዱስ ሺህ ቦታ ነው የሚናገረው። ኢየሱስ ክርስቶስም እዚህ ምድር ላይ መጨረሻ ላይ ሲመጣ የሚጠይቀው ስራ። እናንተ የአባቴ ብሩካን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር ጠይቃችሁኛል፣ ታምሜ ሞኝ እንግዳ ሆኜ መጥቼ ጠይቃችሁኛል። ይሄ እምነት ነው ስራ ነው? የመጨረሻው ከእግዚአብሔር የሚወጣው የመጨረሻው የፍርድ ቃል፣ የመጨረሻው የፍርድ ቃል የስራ ነው የእምነት ነው? ስራ። አምነሽ ይህንን ማድረግ ካልቻልሽ ብራብ አላበላሽኝም፣ ብጠማ አላጠጣሽኝም፣ ብታረዝ አላለበሽ፣ እንግዳ ሆኜ አልጠየቅሽኝም። ስለዚህ ወደ ዘላለም እሳት ሂዱ ከሚባሉት መካከል ነው። ምን አምኛለሁ በማለት የለም። ያመንበትን እምነት ወደ ተግባር መለወጥ በስራ፣ እምነት በስራ መገለጥ መቻል አለበት። ከስራ የተለየ እምነት የሞተ ነው ያለን ቅዱስ ያዕቆብ ነው፣ ሐዋርያው ያዕቆብ። ይኸውልሽ እናት እህታችን አንሰማም እኛ ከያዕቆብ አስበልጠን አንቺን አንሰማም። ያዕቆብን እንሰማው ያዋጣናል አንቺን ከምንሰማ። አንቺ አንድ ከዚህ ሁሉ ሺህ ጥቅሶች ውስጥ መካከል መጽሐፍ ቅዱስ ከሁሉ አንድ ጥቅስ መዞ እዚች ጋር እንዲህ ይላል። ምን ማለት ነው? አንድ በጸጋው ድናችኋል ይላል። በቃ አለቀ። ሌላ የለም። አይመሳከርም። ለምን ተባለ ምናምን አይባልም፣ ይባላል። ስለዚህ እምነት ጎሏቸው በነበሯቸው ቦታ ላይ እምነት ስለ እምነት አብዝቶ ይሰበካል። ስለ ጥምቀት አሁን አንድ ጥያቄ ልጠይቅሽ። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው ያላቸው ጌታ ሐዋርያት። እነሱ ግን በኢየሱስ ስም ያጠምቁ ነበር። ምን ማለት ነው? እሱ ያላቸው በአብ በወልድ በመንፈስ ቅዱስ ስም አጥምቁ አላቸው። እነሱ ግን ሄደው በኢየሱስ ስም ያጠምቁ ነበር። ምክንያቱም ታውቂዋለሽ። ስለዚህ አንድ ጥቅስ እየመዘዝን የምንሮጥበት አይደለም። Anyways ባለሽበት እግዚአብሔር እንዲጠብቅሽ እንጸልያለሁ። እኔ በግሌ እጸልያለሁ። እግዚአብሔር ባለሽበት እንዲባርክሽ እንዲጠብቅሽ እጸልያለሁ። እኔ በፍጹም ክፉ ነገር እንዲገጥምሽ የምመኝ አገልጋይ አይደለሁም። እህቴ በአንድ ወቅት በቤተክርስቲያን በመጣሽበት ወቅት የተገናኘንባቸውን ቀናቶች ሁሉ ተገናኝተናል። ቤተክርስቲያኗን ግን ብትተዋት ጥሩ ነው። በቃ እዛው ይቅናችሁ፣ በቃ እኛ ይቅናችሁ፣ ተቀመጡ፣ ይቅናችሁ። ሀብትም እያገኛችሁ ከሆነ በሀብት ላይ ሀብት ይጨምርላችሁ። ስልጣንም አግኝታችሁ ከሆነ፣ ወደ ነብይነትም አድጋችሁ ከሆነ፣ ወደ ፈዋሽም ሆናችሁ ከሆነ፣ ራእይና ትንቢት ተናጋሪ መሆናችሁ ከሆነ፣ በልሳን መስካሪ መሆናችሁ ከሆነ ይቅናችሁ። እኛ ስለ እናንተ አናወራም። ቤተ ክርስቲያኗን ግን ተዋት። ይህን ልል ነው የምፈልገው። Detail እያንዳንዱን እየነሳ ለማውራት ጊዜ አልፈልግም። ይህንንም በማውራት እውነት ለመናገር ትንሽ ሸምቀቅ እያልኩ ነው። እዚያ ድረስ የዛሬ 30 ዓመት ጴንጤ ቤተክርስቲያን በር ላይ ቁጭ ብዬ ጴንጤ ወጣ አልወጣ እያልኩኝ ስከራከር የነበረበትን አሁን ተመልሼ በዚህ ጉዳይ ሳወራ ትንሽ አሳፍሮኛል። እህቴ ወይ እግዚአብሔር ካንቺ ይሁን፣ እወድሻለሁ። እግዚአብሔር እንዲባርክሽ፣ እግዚአብሔር መልካሙን መንገድ እንዲያሳይሽ እጸልያለሁ። በግሌ የቤተክርስቲያን አባቶች ቤተክርስቲያናችንን እንጠብቅ፣ ልጆቻችንን እናስተምር። ልጆቻችን የቤተክርስቲያን ልጆች ደግሞ ጠይቁ። ቤተክርስቲያን ሙሉ ናት። የምታሳፍር እምነት አይደለም ያለቻችሁ። ኦርቶዶክስ ቤተክርስቲያን ታምረኛ ቤተ ጠይቁ፣ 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 ጠይቁ። ይሄ ነው ጠይቁ፣ ጠይቁ፣ ጠይቁ። አንብቡ፣ አንብቡ፣ አንብቡ። የምታዩትን ነገር በሙሉ ጠይቁ። ቤተክርስቲያን ሙሉ ናት፣ አታሳፍራችሁም የኛ ቤተክርስቲያን። ከዛ በተረፈ ፈተናዎቿ፣ ቤተክርስቲያን ውስጥ ያሉ ፈተናዎቿ እኔና እናንተ ልጆቿ ካህናቶቿ እኛንን እንጂ የእኛ ፈተናዎች ፕሮቴስታንት ለኢትዮጵያ ኦርቶዶክስ ቤተክርስቲያን ፈተና ሊሆን የሚችልበት ምንም ብቃትም quality ም የለውም። ራሳችንን ቤተክርስቲያን የምንገለው፣ ቤተክርስቲያናችንን የምናነሰው እንጂ ታድሶ ምናምን ቤተክርስቲያንን የመፈተን አቅምም የለውም። እኛ ስለተኛን ነው። ንቁ፣ በሃይማኖት በርቱ፣ ቤተክርስቲያናችሁን ጠብቁ። የምናምነውን ወደ ተግባር እንቀይር፣ እንገዛ፣ እሺ እንበል፣ እናምልከው። እግዚአብሔር አባቶቻችን ቅዱሳን እንዳመለኩት እግዚአብሔርን አክብረን ለመኖር እንድንኖር ላሳስባችሁ እወዳለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የኢትዮጵያ አምላክ የኢትዮጵያ ቤተክርስቲያንን ይጠብቅ። የኢትዮጵያ ቤተክርስቲያን ሲባል ታውቃላችሁ፣ ኦርቶዶክስ አይባልም እኮ፣ ቤተክርስቲያን ራሷ የምትባል የኢትዮጵያ ቤተክርስቲያን፣ ሌላ የመጣው ከሌላ ነው የመጣው። ስለዚህ የኢትዮጵያን ቤተክርስቲያን እግዚአብሔር ይጠብቅልን። በርቱ፣ ጽኑ፣ በሃይማኖት እግዚአብሔር ያጎልምሳችሁ፣ ያበርታችሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።